እናመሰግናለን፣ እናመሰግናለን። እግዚአብሔር ተባረክ። ክብር ምስጋና ለአንተ ይሁን። Thank you መንፈስ ቅዱስ ጊዜውን አየሩን ሁሉ ስለተዋጅ አሜን። ሰላም ሰላም ብያለሁ። ጌታ ሰላም፣ ጸጋ ሰላም፣ ኢየሱስ ያድናል። እንግዲህ I think ዛሬ አርብ ሁለት ክፍል ነው ያለው ሬዲዮ ላይ እና ፌስቡክ ላይ፣ ከዛ ብዙ ቦታ ይሄዳል ማለት ነው። እናስ ያድናል ኢየሱስ፣ ኢየሱስ ጌታ ነው። ገባ ገባ እንበልና ዛሬም ደግሞ የእግዚአብሔር መንፈስ ያስተምረናል። እንግዲህ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል ተብሎ ተጽፏል። ዛሬም በኢየሱስ ስም እንማራለን። መንፈስ ቅዱስ ያስተምረናል። እውነት ወደ እውነት ሁሉ የሚመራን የእግዚአብሔር መንፈስ። ሌላ ደግሞ ኢየሱስን የሚያከብር እሱ ብቻ ነው። ዛሬ I think ኢየሱስ ጌታ እንደሆነ እናያለን። ዛሬ ጌታ ጌታ ዛሬ ትምህርት ያርስ ምንድን ነው? ኢየሱስ ጌታ ጌታ። ዛሬ ምንድን ነው ጌታ የሆነው በሕይወታችሁ ላይ ማለት ነው። ጌታ የሆነውን ነገር እናያለን ማለት ነው። ዛሬ ብዙ ነገር ጌታ ሆኗል። ብዙ ነገር ሊያስፈራራ ይሞክራል። መንግስታትም ያስፈራራል። በቃ ጦር ምናምን እንዲህ አይነት ጦር አለን ምናምን እያሳዩ አሜሪካ ፈራች ይላል አንዳንድ ጋዜጠኛ፣ እዛ ያሳዩትን ትርኢት አይተው ማለት ነው። አንዳንድ ጋዜጠኛ ግርም ነው የሚለው፣ አሜሪካ ያላትን አላወቀም ማለት ነው። እና እንደዚህ ብሎ ነገር የለም። በቃ መፍራት ምናምን በቃ ጌታ ነው የሚል ነገር አለ በህይወታችሁ ላይ። ጌታ በሽታ ራሱ ጌታ ነኝ ይላል። ድህነት ራሱ ጌታ ነኝ ይላል። ዘር ራሱ ጌታ ነኝ ይላል። ምንድን ነው በህይወታችሁ? ሱስ ራሱ ጌታ ነኝ ይላል። በህይወታችሁ ላይ ራሱ ማለት ነው። ማን ነው ጌታ ዛሬ? ስለዚህ ዛሬ ቁጥር 1 ነው የምናየው፣ እንማራለን። ባለፈው እሱ መንገድ እንደሆነ አየን። ዛሬ ደግሞ ቁጥር 1 ኢየሱስ ጌታ ነው። ጌታ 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 ብቻ አይደለም፣ የጌቶች ሁሉ ጌታ ነው እና የነገስታት ንጉስ ነው። የይሁዳ አንበሳ፣ ዓይኖቹ የእሳት ነበልባል ነው። በቃ እሱ ብቻ ነው ጌታ። በምድር ላይ ምንም ጌታ የለም፣ ነገር የለም። በሕይወትሽ ላይ ምንድን ነው ጌታ የሆነው? ጌታ ያስፈራራሽ ምንድን ነው? ፍርሃት ነው ወይስ እፍረት ነው? ያቺ እዛ ዮሐንስ 4 ላይ ያቺ የፈታች ሴት ማለት ነው በጠራራ ሰዓት እንኳ የምትቀረው በቃ የሆነ ነገር ጌታ ሆኖባታል። በቃ ፍርሃት ምናምን something ብቻ በሕይወታችሁ ላይ ዛሬ ምንድን ነው ጌታ የሆነው? ኢየሱስ ብቻ ነው ወይስ ምንድን ነው ያለው? ኢየሱስ ብቻ ጌታ ከሆነ አለቀ በቃ። በቃ ጌትነቱን ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌትነቱን የሚቃወም ማን ነው? አረ ማን ነው? ኢየሱስ ጌታ ነው። በላይ በሰማይም ኢየሱስ ጌታ ነው። በታችም በምድር ኢየሱስ ጌታ ነው። ተስፋ ላጣች ሕይወት ኢየሱስ ጌታ ነው። የለም የሚሳነው ኢየሱስ ጌታ አሜን። እንግዲህ በመዝሙር ጀመርኩኝ። ገባ ገባ በሉና I think እንማራለን ትንሽ። ዛሬ ቁጥር 1 ነው የምንማረው። ይሄን ጌታ ማወቅ አለባችሁ። በቃ ጌታ ብቻ፣ ምንም ባል ጌታ ሊሆን አይችልም። ሚስት ጌታ ልትሆን አትችልም። ምንም አይነት በቃ ኢኮኖሚ ጌታ ሊሆንባችሁ አያስፈልግም። ዶክተር ሪፖርት ጌታ አይሆንብህም። በቃ ዛሬ ዶክተር መድኃኒት የለውም ጌታ፣ ብዙ ሰው ጌታ ሆኖበታል። በቃ ጌታ ሆኗል። በቃ ጌታ ሆኖ እያንበረከከው ነው ማለት ነው። ስንት ምድራችን ላይ ያለው አመፃ፣ ተንኮል ምናምን በቃ ክፋት፣ እዚህ ፌስቡክ ላይ ያለ fake news በቃ ስንት በቃ ወሬ ራሱ ጌታ የሆነባቸው አሉ። በቃ ክፋት ብቻ በቃ view ደግሞ ይገባላቸዋል። ዩቱብ ደግሞ ያገኛሉ ገንዘብ እና በገንዘብ ሁሉ ነገር። ስለዚህ ያለ ጌታ ነው። አሜን። ስለዚህ አጭር ጸሎት ልጸልይ። እንግዲህ እያያችሁ ነው ሁሉ ነገሮች እንግዲህ እየሆነ በጣም አዘንን። በዛ በዚህ በኬን ማለት በዚህ በእኛ ግዛት ማለት ነው ኦሃዮ ውስጥ በጣም የሚያሳዝን ማለት ነው። የሚያሳዝን በቃ እነዚህ ሁለት እህትማማቾች እና እንግዲህ የተማሩ ሰዎች think አድርጉ እንግዲህ የተማሩ ሰዎች ናቸው። እንግዲህ ተመልከቱ እንግዲህ አጥፍቶ ወደ ጥፋት ማለት ነው። እና በጣም የሚያሳዝነኝ ያ የገደለው ሰው ያሳዝነኛል። በቃ ዘላለም በቃ የሚያወጣበት በቃ forever የማያወጣበት forever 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 የማያወጣበት ቦታ ገባ መስሎታል። አየህ አንዳንድ ሰው አያምንም ሲኦል እንዳለ። ሲኦል እንዳለ እመኑ፣ ግድ የለም እመኑ፣ እመን ግድ የለም። መጽሐፍ ቅዱስ አንብብ። ሉቃስ 16 ላይ የሀብታም ሲበላ ሲጠጣ ራሱን ያገኘው ሲኦል ነው። ሲኦል አለ፣ መንግስት ሰማያት አለ። ይሄን ነው የምንሰብከው እኛ ትዝላችኋል። No ጥፋት አለ ሲናገር አያምኑም ነበር። Almost 100 ዓመት እኮ ወንጌል ይሰብክ ነበር። ግን ያ ጥፋቷ መቶ አጠፋቸው ማለት ነው። አሁንም ሲኦል አለ፣ መንግስት ሰማያት አለ። ሲኦል እንድትገቡ የእግዚአብሔር ፍቃድ አይደለም። ሲኦልን እግዚአብሔር ያዘጋጀው ለሴጣንና ለጭፍሮቹ ነው። ግን ሴጣን ብቻውን መግባት አይፈልግም። ብቻውን መግባት ማለት deceive እያደረገ ማለት ነው።
ብዙዎቹን deceive እያደረገ ባለፈው ነግሬያቸዋለሁ። ኢየሱስ ብቻ መንገድ እንደሆነ ያላወቁ ስንት መንገድ፣ አንዳንዱ ሃይማኖት መንገድ መስሎታል የመንግስት ሰማያት። በፍጹም መንግስት ሰማያት አይወስድም ሃይማኖት። ኢየሱስ ብቻ ነው መንገድ ለሁሉ ነገር፣ ለቢዝነስ መንገድ እሱ ነው። ስለዚህ በጌታ በኢየሱስ ስም ጸሎት ምን ነው ፓስተር ተስፋዬ ጸሎት ጀምር እንጂ አጭር ጸሎት ጀምር፣ የባፕቲስት ጸሎት በጌታ በኢየሱስ ስም። እንግዲህ ነገርኳቸው አይደለ? እንግዲህ street ምናምን እዛ ቻይና ምናምን ጋዜጠኛውን በቃ ያንን መሳሪያ ሳየች አሜሪካ ፈራች፣ ፈራች አሜሪካ በቃ ፈራች ምናምን። ሞኝ ነህ አታውቅም አንተ አሜሪካን የምትፈራው አንተ ሞኝ ነህ። እንደው አንዳንዴ ጋዜጠኛውም ይስታል። በቃ እንደዛ ብሎ ነገር የለም እባክህ። በመሳሪያ በመብዛት ጦር በመብዛት አይደለም እ? ምን መስላል? እግዚአብሔር በጥቂቱም በብዙ ማዳን የሚችል አምላክ ነው እ? ትዝ አይልም ጌዴዎን ወደ 32,000 ጦር ሰብስቦ ትዝ አይልም? አታላነበብክም መጽሐፍ ቅዱስ በ300 ሰው እግዚአብሔር ያንን ሚዲያም እንዴት እንደመታ በመብዛት መሰለ እንደ ጦር ምናምን አይደለም። እግዚአብሔር ከአንተ ጋር ከሆነ አለቀልህ። እንግዲህ ይሄ ዝም ብሎ እግዚአብሔርን የማያውቅ ኮሚኒስት ምናምን እንዴት ነው የለም የሚል ምን ይመስላል? የሚያሸንፍ ይመስልሃል? ምንም ነገር። ስለዚህ anyway ኢየሱስ ጌታ ነው። እኛ ያንን አንፈልግም ጦርነት። እኛ ጦርነት እንዲዋጓ ነው። ግን እንደው የጋዜጠኛው ግርም እያለ ነው። በቃ አሜሪካ ፈራች፣ ፈራች አሜሪካ ጦሩን አሳየ ዓለም ዓለም ምናምን ይላል ጋዜጠኛው ምናምን። አሜሪካ ዝሆን ነው የሚፈራው። ዝሆን ይፈራ መስልሃል? ሞኝ ነህ። እና እንደዛ አትሁን፣ በቃ ተስተካከል። ስለዚህ እግዚአብሔር ሆይ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም። እግዚአብሔር አባት ሆይ በዛ በጌታ እግዚአብሔር የሆነው በዛ በኬንታኪ ሆነ በሲንሲናቲ እግዚአብሔር አባት ሆይ ለቤተሰቦቻቸው መጽናናት እንድሰጥ አንተ ልባቸው የቆሰለውን ትፈውሳለህ ተብሎ ተጽፏል። በኢየሱስ ስም ቤተሰቦቻቸው ቁስላቸው እንዲፈወስ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ጸለይን። ጌታ እግዚአብሔር ሆይ የዚህ ዓለም ገዢ አለ፣ ሊገል ሊያርድ ሊያጠፋ ይመጣል። እኔ ግን ሕይወት እንዲበዛላችኋል። ዛሬ በኢየሱስ ክርስቶስ መጽናናት ይሁንላቸው፣ ፈውስ ይሁንላቸው። እየሆነ ያለው ጌታ እግዚአብሔር ሆይ አመፀኛውም ያምፅ ብለሃል። አመፀኛውም ርኩሰቱም ወደፊት ይርከስ ነው ያልከው። ቅዱሱም ወደፊት ጽድቁም ወደፊት ጽድቅ ያደርግ። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ የሥራ ዋጋ ሰጥ ዘንድ ዋጋ በእጄ ታምናለሁ ብለሃል። ዛሬ በኢየሱስ ክርስቶስ ስም ፈውስ ይምጣ። እግዚአብሔር ለምድራችን ፈውስ፣ ጦርነት በዛም በምድራችን ላይ ይሻር። እግዚአብሔር አባቶ በኢየሱስ ክርስቶስ ስም ምንም አይነት የጦርነት ትኩሳት ሁሉ የተሻረ ይሁን። በዛ ምድራችን ሆነ በመቀሌ ሆነ እግዚአብሔር አባቶ በዛ በኤርትራ ሆነ እግዚአብሔር በኢትዮጵያ ሆነ በዚህም በራሻ በምን ምንም አይነት ጦርነት በኢየሱስ ስም የተሻረ ይሁን። እግዚአብሔር አባቶ እናመሰግናለን። ስለ አሜሪካም ስለ ትራምፕ ስለ ሁሉ በዛም በኢትዮጵያ ጠቅላይ ሚኒስትር ስለ ሁሉ ስለምትመራው በሁሉ ነገር መከናወን ስለሆነ ያቺ ምድር የመጣው vision ብልጽግና ስለሚወራት ውርር ስለሚያደርጋት ሁሉ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም አስተምረን አየሩን እዚህ ፌስቡክ ላይ ያለ fake news በኢየሱስ ስም ጉድጓዳቸው የተደፈነ ይሁን። ይሄን ፌስቡክ ይህን social media ወንጌል ይውረረው፣ ጽድቅ ይውረረው፣ እውነት ይውረረው። እውነተኛ ሪፖርት ኢያሱና ካሌብ የኢያሱና የካሌብ ወሬ ይውረረው። የነዛ የአስሩ ሳይሆን የኢያሱና የካሌብ ዜና ይውረረው። እግዚአብሔር አባቶ ስለሚሆን እናመሰግናለን። ከፍ ከፍ በል፣ ስም ይባረክ በኢየሱስ ስም አሜን። የማኑን ይውረረው ያልኩት የኢያሱና የካሌብ ዜና የኢያሱና የካሌብ ዜና ይውረረው። የነዛ የአስሩ አይደለም። የነዛ የአስሩ ምናምን እንዳንበጣ ነን ያሉ ማለት ነው። ኢያሱና ካሌብ እንደ እንጀራ ይሆንልናል ነገሩ። ያ ወሬ ይውረሩ። አሜን ይውረሩ አይደል? ስለዚህ ሬዲዮ አለው እና ባለፈው ስለ መንገድ አየን። እንግዲህ መንገድ ወሳኝ ነው። መንገድ አስተውላችኋል። በሁሉ መንገድ አለ። በአየር ላይ መንገድ አለ፣ በባህር ላይ መንገድ አለ። አስተውላችኋል። በምድር ላይ በባቡር መንገድ አለ፣ በአይሮፕላን መንገድ አለ። እነዚህ ሁሉ የምትፈልጉበት ቦታ የሚያደርሱ ናቸው። የተፈጥሮ ማለት ነው። ጌታ ደግሞ መጥቶ ለተፈጥሮ አይደለም የነገራቸው፣ የነገረ እየሰራው ስላለው በዛ መንግስት ሰማያት በቃ እውነት በቃ እዛ የሚያደርስ ማን ነው? ኢየሱስ ብቻ ነው። ሌላ ሃይማኖት አያደርስም። መንገድ ምንድን ነው? የምትፈልጉበት ቦታ የሚያደርሳችሁ ማለት ነው። ማለት መንገድ ከሳታችሁ ትስታላችሁ ማለት ነው። የህይወትም ጉዳይ እንደዚህ ነው። ከሳት በ business area ከሳት ትስታለህ። የእውነት ኢየሱስ ከሌለ መንገድ ካልሆነ ማለት ነው። የእሱ ከሆነ መንገድ በቃ ያቃሉ የእሱ በረከት ባለጠጋ ያደርግሃል። ኢየሱስ ብቻ መንገድ፣ ሌላ መንገድ የለም።
እውነት እሱ ነው፣ ህይወት እሱ ነው። ሌላ ከኔ በቀር ወደ አብ አትሄዱም አለ። በቃ ከእሱ በቀር ወደ አብ መሄድ አትችሉም፣ መግባት አትችሉም አለ። በቃ ኢየሱስ እኔ ነኝ አለ። አየህ፣ የሞትና የሲኦልን መክፈቻ በእጁ ያለው ኢየሱስ ነው። እግዚአብሔር ያከበረው ኢየሱስ ነው። ሞትን ያሸነፈው አልኩ እኮ ዛሬ ስንት አልኩ እኮ ዛሬ ስንት ጌታ አልኩ እኮ። ሃይማኖት ራሱ ጌታ ይሆንብሃል። ዘር ራሱ ጌታ ይሆንብሃል። ገንዘብ ራሱ ጌታ ይሆንብሃል። ሙስና ራሱ፣ ኃጢአት ራሱ ጌታ ይሆንብሃል። ሁሉ ነገር ጌታ ይሆናል። ግን ጌታ ከሆነ በቃ ጌታ ገዝቷል ማለት ነው። እንዳትረሳ፣ ገዢ ነው። ጌታ ማለት ገዢ ማለት ነው። ስለዚህ ይሄ መንገድ ወሳኝ ነው። ለዚህ ነው መንገዴ እንደ መንገዳችሁ፣ አሳቤ እንደ ሀሳባችሁ፣ ሰማይ ከምድር ከፍ እንደሚራረቅ ነዋል። ስለዚህ yes ማለት ነው ጌታ ሆይ፣ ያንተ መንገድ በሕይወቴ ላይ፣ መንገድ በልጆቼ ላይ፣ መንገድ በዘመኔ ላይ፣ በቢዝነሴ፣ በአገልግሎቴ ላይ አንተ ብቻ መንገድ። በቃ አየህ፣ ለእስራኤል መንገዱን ለሙሴ መንገዱን ለእስራኤል አደራረጉን አሳየ ይላል። አያችሁ፣ እሱ መንገድ ከሆነ ትክክል ትሄዳለህ። በቃ ምንም አይነት ነገሮች ነገር አለ፣ ሁኔታ አለ፣ ጠላት አለ፣ አይተኛም። ግን አንተ ሁሌ victory life በወደደን በእርሱ በክርስቶስ ከአሸናፊ እንበልጣለን የሚለው እግዚአብሔር ቃል። ምንም ነገር አትሸነፍም። መሸነፍ የለም በክርስትና ሕይወት ምንም ነገሮች አሉ። ለምን ትክክልና መንገዱ ኢየሱስ አድርገሃል። በሕይወታችሁ ላይ ኢየሱስ ብቻ መርጣችኋል። ምርጫ በቃ አንድና አንድ ምርጫ ኢየሱስ ብቻ፣ ሌላ ማንም የለም። እግዚአብሔር ያከበረው ኢየሱስ ብቻ ነው። በቃ የሚመጣ የሚወስዳት ቤተ ክርስቲያን በቃ እሱ ብቻ ነው። የምናየው ስትሄድ የምታየው እሱ ነው። ሌላ ማንም የለም። ሌላ ምንም ነገር መላእክት ያደርሳል። መላእክት አንተን ነው የሚያገለግል እንጂ አንተ አታገለግለው። መላእክት እኔ አላገለግልም፣ እሱ ነው እኔ የሚያገለግለኝ። መላእክትን አገልግል አላለኝም። ለመላእክት ስገድ አላለኝም መጽሐፍ ቅዱስ። እሱ እኔን ያገለግለኛል። መላእክት ማለት ነው የሚያገለግሉ ይላል። የሚያገለግሉ መናፍስት ይላል መድኃኒዓለም የሚያገለግሉ ናቸው፣ አገልጋዮች ናቸው መላእክት። በቃ አልኩህ እኮ ዛሬ አንተ ቀጥታ ስትሞት ወይ ወደ ላይ ወደ ታች፣ ታች ያለው ከምድር በታች ሲኦል ነው ያለው። የት ነው የምትሄደው? አልኩህ። አሁን ይሄ ሰውዬ ገሎ መንግስት ሰማያት የሚገባ መሰለ? እ? መንግስት ሰማያት የሚገባ መሰለ? ገለህ እንዲህ በዘር ተባልተህ በቋንቋ ተባልተህ አመፅ እየሰራ መንግስት ሰማያት ትገባ ይመስልሃል? ስታስበው ትገባለህ? እንደዛ ብሎ ነገር የለም። ኢየሱስ የለማ። ኢየሱስ የለም። ኢየሱስ ብቻ እግዚአብሔር ያከበረው አልኩ። መንፈስ ቅዱስ ስራው ራሱ ኢየሱስን ማክበር ነው። በቃ ኢየሱስ ከራሱ አንዳች አይናገርም። እሱ ወደ እውነት ሁሉ ይመራል ሲል እውነት ማን ነው? ኢየሱስ ነው። ወደ እውነት ሁሉ ይመራል። ወደዚህ ወደ ጸጋ ይመራል። ወደ አለቀው ስራ ነው የሚመራ መንፈስ ቅዱስ። Finish እናንተ ስለ ታመህ ስታለቅስ ተፈውሳል ይላል። አንተ ስታለቅስ አለ በክብር ትሞላለህ ሰጥቷል ወደ እግዚአብሔር ይላል። መንፈስ ቅዱስ ያሳስብሃል። ስለዚህ መንገድ ኢየሱስ ብቻ። ቁጥር 2 አስተምሬያለሁ። ፓስተር ተስፋ አለማየሁ ዩቱብ ላይ፣ ተስፋ አለማየሁ ፌስቡክ ላይ፣ I think ሬዲዮ አላዘጋጀ ሬዲዮ ብቻ እንዳለ ትምህርቱን እንትን ያልኩት አለው። ስለዚህ ዛሬ ደግሞ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው የሚል ትምህርት። በቃ ኢየሱስ ጌታ ነው። ምንም የምታመጣው ነገር የለም። እኔማ በቃ አንዴ ድሮ አባቴ ልጄ ቃስ በል ቃስ በል ይለኝ ነበር። መሬት ላይ ሁሉ ጽፋለሁ ኢየሱስ ጌታ ነው እያልኩ። በቃ ኢየሱስ ጌታ ነው። በቃ ጌታ መሆኑን አየሁታ። እኔ ለካ እኔ ብቻ መስሎኛል። በቃ የኔ ደረት የኔ ምናምን ጡንቻ ምናምን መስሎኝ ነበር። አልኩ እኮ ዛሬ ስንት ነገስታት ጌታ ነኝ እያለ ነው። ግን ወዳድ አልኩ እኮ ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል። ምንም አይነት መንግስታት የለ ከእግዚአብሔር ጋር ከተጣላ ትደቃለህ። መድቀቅ ታውቃለህ? መርቀቅ ነው ከእግዚአብሔር ጋር ከተጣላ ማለት ነው። በቃ ጌታ እሱ ብቻ። በብሉይ ኪዳን ላይ አስተምራቸዋል። የሰራዊቱ ጌታ ይላሉ ነቢያቶች። ምን ይመስላችኋል? የሰራዊቱ ጌታ ማለት ምንድን ነው? በቃ የነዚህ በቃ ሰራዊት ማለት መላእክት፣ የመላእክት ሁሉ ጌታ ነው። መላእክት የለም ፍጥረታት በሙሉ ለዚህ ጌታ ኢየሱስ ነው ጌታ። በቃ ጌታ እሱ ብቻ ነው። ምንም አይነት በሽታ ይሁን አልኩ እኮ ድህነት ራሱ ጌታ ይሆንብሃል። ምድራችን ይሄ አይደለም ጌታ ሆኖባቸው የለ ድህነት ምናምን ድህነትን አይደለም በቃ ድህነት ጌታ ይሆንብሃል። በቃ ተገዝታል። በቃ ጌታ ሆኖ የገዛ ነገር አንድ ነገር የገዛችሁ ነገር ፍርሃት ራሱ ጌታ ሊሆንብህ ይችላል። ግን ዛሬ ማን ነው ጌታ? ዛሬ ትምህርት ያርስት ማን ነው በህይወታችሁ ላይ ጌታ የሆነው? ጌታሽ ማን ነው? ማን ነው ጌታሽ? በቃ ይሄ ጌታ ነው፣ እሱ ብቻ ነው ጌታ፣ ሌላ ማን አለ? አልኩ እኔ ድሮ በቃ መንገድ ምጽፈው ኢየሱስ ጌታ ነው፣ መሬት ላይ ጽፋለሁ። አንዳንዴ ጳውሎስ እብድ ነን የሚለው ትዝ ብሎኛል፣ በህይወቴ ላይ አይቼዋለሁ ማለት ነው።
በቃ እንዲህ በቃ ኢየሱስ ጌታ ነው። መጽፎ መንገድ ላይ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌትነቱን የሚቃወም ማን ነው? አረ ማን ነው? ኢየሱስ ጌታ ነው። በላይ በሰማይም ኢየሱስ ጌታ ነው። በታችም በምድር ኢየሱስ ጌታ ነው። ተስፋ ላጣች ሕይወት ኢየሱስ ጌታ ነው። የለም የሚሳነው ሁሉ በሁሉ ነው። ራባባ ዲጋሳያ እሰይ ኢየሱስ ጌታ ነው። አሜን ወገኖቼ፣ ጌታ ነው። በቃ ሌላ ጌታ አላውቅም። ፓስተር ተስፋ ሌላ አያውቅም። ምንም ነገር ጌታ አያውቅም። በቃ ጌታ እሱ ነው። ምንም የአሜሪካ መንግስት አይደለም ለእኔ ጌታ፣ ኢኮኖሚ አይደለም ለእኔ ጌታ፣ ምንም ነገር ምንም ነገር ኢየሱስ ብቻ ነው ጌታ። ዛሬ በሕይወታችሁ ላይ ጌታ ከሆነ ያኖርሃል፣ አንቀባሮ በቃ ትኖራለህ ማለት ነው። በቃ ህይወትን ትኖራለህ። ህይወት እንዲበዛልህ እንዲትረፈረፍልህ መጣው ነው ያለው። የተትረፈረፈ ህይወት ይኖርሃል እሱ ጌታ ከሆነ ማለት ነው። ግን ሌላ ነገር ጌታ ካረግ ሰው ለሁለት ጌቶች አይገዙም አለ። አሳይሃል። ለሁለት ጌታ መገዛት አትችልም። ወይ አንዱን ይንቃል ወይ አንዱን ይወዳላል። መገዛት አትችልም ለሁለት ሳልኩ ዛሬ ስንት ሰው ብር ጌታ ሆኖበታል። ስንት በቃ ስንት አድርጎ ምድራችን ላይ የሆነ ያለው አመፅ ምን ይመስላችኋል? መቃብር ሰው እየተቀበረ ነው፣ ሳጥን እያወጡ የሚወስዱ የሚያሳዝን እኮ ነው። ምድራችን ላይ ያለው አመፅ እግዚአብሔር ይቁጠረው ያለው ይሄ አብሶ እነዚህ ጋዜጠኞች እየፈለፈሉ እያወጡ ብዙ ነገሮች እያየን የሚያሳዝን ነው የሚሆነው። በቃ ገንዘብ ነው። ገንዘብ ራሱ ጌታ ብሎባቸዋል። ሙስና ራሱ ገንዘብ መውደድ ሁሉ የክፋት ሁሉ ስር ምንጭ እንደሆነ አላወቁ። ይህንን ሲመኙ ከሃይማኖት ወጥተዋል አለ። በቃ ሃይማኖት ያለው ይመስለዋል፣ ግን ወጥቷል ከሃይማኖት። ገንዘብ ነው፣ ገንዘብ ነው የገንዘብ ጌታ ብሎበታል። ገንዘብ በቃ አልኩት። ስንት ጌታ የሚገል ገንዘብ አይደለ እንዴ? ገንዘብ ገንዘብ አለ ገንዘብ በቃ ገንዘብ ጌታ ይሆንብሃል። ብር ራሱ ላይ ለሁለት ጌታ መገዛታችን እሱን አሳያለሁ ቁጥር 2 ላይ። ዛሬ ግን ኢየሱስ ጌታ እንደሆነ እንየዋ። ኢየሱስ ማን ነው? ጉይ እኔ ልጮህ ነው። መድረክ ላይ ብሰብክ እየጮህኩ ነው፣ የተገለባበጥኩ ነው የምሰብከው። ኢየሱስ ጌታ ነው። መድረክ ላይ ተገለባበጥኩ የምሰብከው። አንዴ አስታውሳለሁ። የት ነው እዛ ምንድን ነው የምትባለው? በኦሮምኛ ነበርና ሰክየው ነበር አይደል? ዩቱብ ላይ ምን እንደው እና አንድ በጣም እሳት የሆነ ነው በአማርኛ ስናገር እሱ በኦሮምኛ ካፌ ቅልብ ነው የሚያደርገው። በቃ ስዘል ይዘላል። ኢየሱስ ጌታ ነው። Alright፣ ሮሜ ምዕራፍ 10 ላይ መጽሐፍ ላንብብላችሁ። እንደዚህ ይላል የእግዚአብሔር ቃል። አብሶ ስለ እምነት ጽድቅ ነው የነገረን ጳውሎስ። የእምነት ጽድቅ እንዲህ ይላል አለ። ሙሴ ከእምነት ጽድቅ የሆነውን ሕግን ማድረግ አለበት አለ። ሕግ ማድረግ አችልማ፣ ግን ከእምነት ጽድቅ የሆነ እንዲህ ይላል ይላል። በልብ ማን ወደ ሰማይ ይወጣል አትበል አለ። ክርስቶስን ለማውረድ ነው። በልብ ማን ወደ ጥልቅ ክርስቶስን ከሙት ለማውጣት ነው አለ። አሁን ቀጥሎ ያለውን በልብም እንደዚህ ላንብብልህ። በአፍም በልብም ሆኖ ቃሉ ቀርቧል። የምንሰብከው የእምነት ቃል ነው አለ። በአፍም በልብም ሆኖ ቃሉ ቀርቧል። በአፍሽ አለ በአንዳንድ ራስ አንደበት ላይ አንኩስ ጌታ ምን አለ? ሰው በልቡ የሞላውን አፉ ይናገራል። ምንድን ነው ውስጣችሁ? ኢየሱስ ጌታ ሆኗል። ጌታ ሆኗል። ውስጥሽ ውስጥ ገብቷል ጌታ። በቃ ጌታ ሆኗል። ጌታ በቃ ቃሉ በአፍም የምንሰብከው ምንድን ነው? የእምነት ቃል። እኛ በእኛ ቤተክርስቲያን የእምነት ቃል ወንጌል ቤተክርስቲያን የምትባል Word of Faith Gospel Church ነው። የእምነት ቃል የእምነት ቃል ነው። ቀጥሎ እንደዛ ነው። በጣም እንደዛ ነው። Okay፣ የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔር አብ ከሙታን እንዳነሳው በልብ ብታምን ትድናለህ። ምን አለ? ኢየሱስ ጌታ እንደሆነ በአፍ ብትመሰክር። አሃ አሃ፣ እንዴት አድርጎ ይመሰክራሉ ሰዎች ጌታ ካልሆነ ውስጣቸው? ይሄ ለጴንጤ ብቻ ሰጥቶታል። እሰይ እንቀበላለን። በቃ ጴንጤ ብቻ ነው ጌታ የሚለው። ሞኝ ሞኝ ነህ፣ ሞኝ ነሽ፣ ሞኝ አትሁን። አልሆነማ ውስጥ ጌታ ጌታ ሲሆን እኮ ነው። ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔር አብ ከሙታን እንዳነሳው በልብ ብታምን ትድናለህ። በቃ መዳን ማለት ሶዞ ማለት ነው። ሶተሪያ ማለት በግሪክ ቋንቋ preservation ይዘዋል፣ healing ይዘዋል፣ deliverance ይዘዋል፣ safety ይላል። በአጭር ዕድሜ ያለመሞት፣ አምስቱ እንጀራ ሁለት ነው። ደህንነት ነው። ደህንነት ሁሉ ነገር ይዟል። ደህንነት ሶዞ ማለት ነው። አየህ፣ ኢየሱስ ጌታ ማለት አለብህ። ኢየሱስ ጌታ በአፍ ብትመሰክር እንዴት አድርጎ አልኩ አሳያለሁ። ቁጥር 2 ላይ ያላመኑት እንዴት ይናገሩ ይላል።
ሰዎች ጌታ ስላልሆነባቸው ኢየሱስ ጌታ ነው አይሉም። የሆነ ነገር ጌታ ሆኗል ውስጣቸው። ወይ ዘር ነው፣ ሃይማኖት ነው፣ something ጌታ ሆኗል። ግን ኢየሱስ ጌታ ከሆነ በቃ ጌታ ነው። ሁሌ ጌታ ነው። ጌታ ነው። በቃ ምንም ጌታ ነገር የለም። በሽታ ጌታ አይሆንም። ድህነት ጌታ አይሆንም። ፍርሃት ጌታ አይሆንም። ምንም አይነት ነገር እዚህ ወሬ ምናምን ፊሽካ ምናምን እንዲህ ነው ፓስተር ተስፋ ቢል ነው በቃ ጌታ አይሆንም። ወሬ ጌታ አይሆንብኝም። Never ጌታ። ግን ኢየሱስ ጌታ ነው ብለህ በአፍ መስከር አለብህ። ቀጥሎ እግዚአብሔር አብ ከሙታን እንዳስነሳው ማመን አለብህ። ከዛ ትድናለህ ማለት ነው። ሁለተኛ ጥቅስ ፓስተር ተስፋዬ ፊልጶስ ምዕራፍ 2:11 ላይ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክራል። ወይ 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 ወይ! ምላስ ሁሉ ለእግዚአብሔር አብ ክብር፣ ለማን? ለአብ ክብር ማለት ነው። እግዚአብሔርን የምታከብሩት ምክንያቱም ይሄ ጌታ መሆን አለበታ በሕይወታችሁ ላይ። ዛሬ ስንት ነገር በሕይወቱ የኢትዮጵያ ሕዝብና የኤርትራ ሕዝብ ስንት ጌታ ሆኗል በሕይወቱ ላይ። ስንት ሃይማኖት ጌታ ሆኗል። ዘር ጌታ ሆኗል። ሙስና ጌታ ሆኗል። ውሸት ራሱ ጌታ ሆኖባል። በቃ something ጌታ ሆኖባል። Something ጌታ ሆኗል። Check ልታደርጉ ነው ዛሬ። ለጴንጤውም ነው የምናገረው። ምንድን ነው ጌታ በሕይወት ላይ? ምንድን ነው ጌታ የሆነብሽ? ጌታ ምንድን ነው? እስቲ ምላስ ሁሉ ከላይማ ነገረን። እሷ ቁጥር ላይ ታሳያሉ። እግዚአብሔር ከስም ሁሉ በላይ ስም እንዴት እንደሰጠው በሰማይም እኩል በምድርም ከምድር በታች ያለ ሁሉ ለዚህ ስም ይንበረከካል። ምን ይመስላል? ከምድር በታች ምን ይመስላል? ሲኦል ብያለሁ። ሲኦል እኮ ያለው ከምድር በታች ነው ያለው። በዛ ያሉ ሁሉ ይንበረከካሉ። ለዚህ መላእክት የለ፣ ገብርኤል የለ፣ ሚካኤል የለ፣ ለዚህ ስም ይንበረከካል። ማንም የምጠራቸው ፍጥረታት በሙሉ ለዚህ ስም መንበርከክ አለበት። ጌታ መሆን አለበት ለዚህ ስም። ለፍጥረታት ሁሉ ጌታ ነው ኢየሱስ። ጌትነቱ ማወቅ አለበት። ምንም አይነት weather የለ፣ አየር የለ፣ ምት ኢኮኖሚ የለ። ምን አልኩ ዛሬ ኢኮኖሚ ራሱ ጌታ ሆኖበታል። ጤፍ መወደዱ ራሱ ጌታ ሆኖበታል። በኢየሱስ ክርስቶስ ስም ለሚጠፋ መብል አትስሩ አለ እግዚአብሔር። እግዚአብሔር የሚያስርብ ይመስልሃል ስታስበው? እስራኤሎች ምን ይመስልሃል? 40 ዓመት unemployer, the same underwear, the same። የእግዚአብሔር ያስራባቸው ይመስላል እስራኤሎችን? የመልአክ መና እየመገበ ምን ያስራብ ይመስላል? ስራ የላቸው፣ ምን የላቸው፣ unemployer, 100% unemployer ናቸው። ግን ጌታ መሆን አለበት። ውስጥሽ ጌታ መሆን አለበት። ደም ስር ውስጥ፣ ደም ውስጥ ጌታ መሆን አለ መግባት አለበት። ደምሽ ውስጥ መግባት አለበት። ጌታ ማለት እየደረቁ አጥንቶቼ ክብር ለሱ ዛሬማ ለምልመው እያለመልማላ ጌታ ኢየሱስ ጌታ። ደረጀ እንወዳለን፣ ደረጀ እንወዳለን። በጣም ነው የምንወድ የምናከብር ማለት ነው። እንጸልይላለን። ትልቅ ስራ ሰርተሃል። መልሊ ምናምን እኔ ፓስተር እኔ ተስፋ ጋብሶ የእሱ መዝሙር ነው እኔን እኮ ልቤን ያጠበው። ስንት ጌታ በቃ እንግዲህ ቄራ ምን ይመስላል? በቃ ደረታችን ነፍቶ ስንሰርቅ፣ ዋቴ ስንሰራ፣ ስናጭበረብር፣ ስናስፈራራ ሴቱን ምኑን ምናምን ጌታንን ብለን ምናምን ጌታ በቃ ኢየሱስ ያገኘኛ ፓስተርን ለካ እሱ ብቻ ነው ጌታ። እንዴ ስንት አድርጎ ልቡ ያበጠ አለ። ስንት ልቡ ያበጠ ምናምን በቃ ጌታ ያለ የጌታ የሚመስለው ምናምን ጌታ አስተነፍ ማምን ይመስላል ጳውሎስ በጣም ይገርመኝ ነበር። ጌታ ወይ ይበል ጳውሎስ ምን እንዳደርግልህ ትፈልጋለህ ይበል። አይገርምም? ጌታ ነኝ ብሎ እስቲ ከአለቆች ስልጣን ወስዶ ስንት አልኩ ዛሬ በቃ በሃይማኖት ውስጥ ጌታ ከበሬታ የሚወዱ በሙሴ ወንበር ላይ ተቀመጡ። በቃ ራሳቸው አይገቡ ሌላው እንዳይገቡ እየከለከሉ የደህንነትን እየከለከሉ ያሉ ዳግም እንዳይወለዱ ሰዎች ወደ በቃ ዳግም እንዳይወለዱ የማያስተምሩ ሰዎች ስንት አሉ በዓለም ላይ። ስንት ጌታ ነን ያሉ የተንከረባበቱ፣ ስንት አለቃ ነን ያሉ ተንከረባበቱ። ከዛ ዓለም ላይ ሳዳም ሁሴን ምን ይመስላል? በቃ ምን ስንት በቃ ስንት ልጆቹማ እኮ የሚያስገርማችሁ የአንበሳ ቤት አላቸው። የሚጠሉትን ሰው አንበሳ ውስጥ የሚከቱት እንደዛ ሆነ። ወደ ስንት ሺህ መኪና ነው ያላቸው። በቃ እዛ ሲያስጨንቁ መጨረሻ አልተዋረዱም።
ውርደቱ ሳል ስንት አልጎ አለቃ ነኝ ጌታ ነኝ የሚል ከዛ ሲዋረድ ታየዋለህ። ጌታ ነው አላወቅማ ጌታ መሆኑን ጌታ ኢየሱስ ብቻ እንደሆነ አላወቁም። ኢየሱስ ብቻ በሰማይና በምድር ላይ ሆነ በአየር ላይ በሁሉ ላይ ጌታ ኢየሱስ ብቻ ነው። ሌላ ጌታ የለም። ምንም ጌታ የለም። ዛሬ እንዲገባ ጴንጤ የሚያስፈልገው ምንም ማለት የዶክተር ሪፖርት ጌታ ሊሆንብህ፣ ኢኮኖሚ ጌታ ሊሆንብህ አያስፈልግም። የሚወራ ወሬ ጌታ ሊሆንብሽ አያስፈልግም። አየህ ካላወቅ ግን ህዝቤ እውቀት ከማጣቱ የተነሳ ጠፋ ነው የሚለው እግዚአብሔር ቃል። አየህ ጌትነቱን አላወቅም ነው። አየህ ጌታ መሆኑን ካወቅ ምንም ነገር ጌታ አይሆንብኝ። ምን አለ እዚህ ላይ? ምላስ ሁሉ ምላሴ ጽድቅህን ሁል ጊዜ ምስጋናህን ይናገራል ይናገራል ይናገራል። ምላሴ ጽድቅህን ሁል ጊዜ ምስጋናህን ይናገራል። ወገኔ ምላስ እች ምላስ ምን ይመስላል? ማይክል ጃክሰን እንደዛ አብዶ አብዶ አፉ ተያዘ። ለስንት ደቂቃ አፉ ተይዞ ነበር፣ መናገር አቃተው። ወገኔ ይሄን እንድታውቁ ይያዛል አፍህ፣ ጸጥ ይላል አፍህ፣ መናገር ያቆማል። ዘፈን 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 ብቻ ዘፋኞች የእግዚአብሔር መንግስት አይወርሱም ይላል። አሳብድ ህዝቡን በዘፈን። መመለስ አለብህ። ለኢየሱስ ብቻ ነው መዘመር ያለብህ። መዝሙር ለኢየሱስ ብቻ ነው። መዝሙር ለኢየሱስ ብቻ ነው። እሱ መዝሙርን ይሰጥሃል። ዘፈን አይደለም የሚሰጥህ፣ መዝሙር ነው የሚሰጥህ። እሱ መዝሙርን አልኩ የሚሰጥህ። ስንት አልኩ በምላስ እሱን እያሳበዱ ያሉ እየዘፈኑ ማለት በቃ አጋንንት በቃ እየሄዱ ምናምን በቃ ሰይጣን በቃ እንዲሰጣችሁ ጠንቋ ቤት እየሄዱ ምናምን እያስደገሙ ምናምን በቃ ምናምን በቃ ዝነኛ እንዲሆኑ ምናምን ስንት ጌትነት የሚፈልጉ ማለት ነው። ግን ኢየሱስ ብቻ ነው ጌታ፣ ሌላ ጌታ የለም። Hin jiru hakuna በኬንያ hakuna ማለት የለም። Hakuna hin jiru በኦሮምኛ የለም። Hin jiru ኢየሱስ ብቻ ነው ጌታ። በቃ ይሄ ምላስ ኢየሱስ ጌታ ነው ማለት ነው። ምላስሽ ላይ መሙላት አለበት። ኢየሱስ ጌታ፣ ሌላ ጌታ የለም። ስለዚህ ዛሬ ይህንን ጌታ እናየዋለንና ፓስተር ተስፋ ጌታ አሳየን። ላሳያችሁ፣ በጣም ላሳየን፣ እናነባለን። Okay፣ ምን ይመስላችኋል? እግዚአብሔር የሰው ልጅ ሲፈጥር አብሶ እዛ ዘፍጥረት 1 ላይ በመልክና በአምሳላችን ከፈጠረ ከዛ ሁሉን ግዙ አለ። አረ ስልጣን አሰጠው ግዛ ነው። ከዛ ሁሉን ግዙ አለ። እዛ ቁጥር 27 28 ብታነቡ እኮ እንዳለ ገዢ ነበር አዳም ማለት ነው። ጌታ ነበር አዳም እግዚአብሔር ሲፈጥረው ማለት ነው። በመልክና በአምሳል ሲል ይመስልሃል? እግዚአብሔር ገዢ ነው። እንዳል የሰራዊቱ ጌታ እግዚአብሔር ገዢ ነው። ግን ሁለተኛ እግዚአብሔር አዳም ነበር። ሁሉን ሊገዛ ስልጣን ተሰጥቶት ነበር። አይገርማቸው? ጌታ ነበር በሁሉ ላይ፣ አራዊት ላይ የለ፣ አየሩ ላይ የለ፣ ምኑ ላይ የለ፣ ገዢ ነበር። ግዛ አለው እግዚአብሔር በቃ ሰጠው ገዢ። እንዳትረሳ ጌታ ማለት የሚገዛ ማለት ነው። Completely 100% የሚገዛ ገዢ ማለት ነው። ምንም አይነት የሌለው ገዢ ብቻ። ምን መስላል? አዳም እንደዛ አልነበረም? ሁለተኛ እግዚአብሔር አልነበረም? ሰይጣን መጥቶ አይደለም ያሳተው። ከዛ ቁልፉን ተቀበለው። ከዛ ሰይጣን የዚህ ዓለም ገዢ ሆነ። አብሶ እዛ ዮሐንስ ምዕራፍ 14 ላይ ቁጥር I think ስንት ላይ መሰላችሁ? ላንብብላችሁ፣ ይቅርታ አድርጉልኝና ቁጥር 26 ላይ እንደዛ አለ። ላሳያችሁ። ቁጥር አንትን ላይ የዚህ ዓለም ገዢ ይመጣል፣ በእኔ ላይ አንዳች የለውም አለ። የዚህ ዓለም ገዢ ምን ይመስላል? ጌታ ማለት ገዢ ማለት ነው። አሁን ሰይጣን ከአዳም ተቀበለ። አዳም ቁልፉን ሰጠው። ምን ስንት ዓመት መሰላት ሲገዛ? በሞት ላይ ራሱ ጌታ ነበር ሰይጣን። በኃጢአት ላይ ጌታ ነበር። በበሽታ ላይ ጌታ ነበር። ስንቱን ያንከረባበተው እንግዲህ ክርስቶስ እስኪመጣ ድረስ አስቡ እናንተ። በቃ እኔ ነኝ የሚል እኔ ነኝ በቃ እኔ ነኝ አለ። ሲወርድ ትዝ አላችሁም? እኔ ነኝ ራሱን በእግዚአብሔር አስመስሎ አልነበረ ሰይጣን? በእግዚአብሔር መልክ አስመስሎ ኢሳይያስ 14 ትዝ አላችሁ? አሁን እንዴት እንደወደቀ ሰይጣን እኔ ነኝ ሲል በቃ ከዛ እግዚአብሔር ኃይል ከውስጡ አወጣ ይላል። በቃ ለዘላለም በቃ ግን እኔ ነኝ ብሎ ነው ሰይጣን እኔ ነኝ። አሁንም እኮ እንደዛ እያለ ነው። ምክንያቱም የዚህ ዓለም ገዢ ሰይጣን ነው።
ስንቱን እያሰገደ አይደለ እንዲ ያለው? ስንቱ እየሰገዱለት አይደለ እንዲ ያሉት? እያያቸው አይደለ እንዴ? ምድራችን ላይ የበዛው ጠንቆላ ጠንቋይ እዚህ ይጠነቆላል፣ ከዛ ከጎኑ ይቀደሳል። በጣም የሚያስገርም እኮ ነው። ግዛቴ ነው ትላ በጣም እኮ የሚያስገርም እኮ ነው ያለው ምድራችን ላይ ያለው ማለት ነው። ስንት ጌታ ሃይማኖት ጌታ ሆኖበታል። ዘር ጌታ ሆኖበታል። ሙስና ጌታ ሆኖበታል። በሽታ ጌታ ሆኖበታል። አሁን ምን አለ ጌታ? No ዮሐንስ 14:31 ላይ እንደዛ ነው። የዛ ዓለም ገዢ ይመጣል፣ በእኔ ላይ አንዳች የለውም አለ። አየህ፣ የዚህ ዓለም ገዢ ይመጣል አለ። እንዳትረሳ፣ ጌታ ማለት የሚገዛ ማለት ነው። Completely 100% complete የሚገዛ ገዢ ማለት ገዢ የሚገዛ ምናምን። ቅድም አልኩ እኮ አዳም ለሰይጣን ሊስ አደረገ። ከዛ ሁለተኛው አዳም መጣና ተቀበለው። ደስ አይልም? በመስቀል ላይ ስራውን አፈረሰ። ይከሰን የነበረ ዕዳ ጽሕፈት ደመሰሰ። አለቅነትና ስልጣናትን ጠርቆ በመስቀል አዞራቸው ይላል። በመስቀል ላይ ተቀጠቀጠ ሰይጣን። ጌታ ተቀበለው ማለት ነው። አሁን ሞቼ ነበራል። ባለፈው ነግሬያቸዋለሁ። ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ በእጄ አለ። አሁን ማን ነው ጌታ? ሰይጣን አይደለም። በእሱ ላይማ ስልጣን ሰጥቶ ሄዷል ጌታ። የሚጎዳ የለም ብሏል። ትረግጥ ዘንድ ስልጣን ሰጥቻለሁ ብሏል። መናፍስት ስለተገዛልህ ደስ ስምህ በሕይወት መዝገብ ስለተጻፈ ደስ ይበላል። ሰይጣን already በኢየሱስ ስትለው ስለወደቀ እኮ ነው የሚሮጠው ማለት የሚፈረጠጠው። በዚህ ስም ብቻ ነው አጋንንት ማውጣት ያለብህ። በመላእክት አጋንንት አይወጣም። እየዋሸ ነው ሰይጣን፣ እየዋሸ ነው። በስሜ ነው አጋንንት ታወጣላችሁ ያለው። በስሜ ነው አዲስ ቋንቋትና እጅ ትጭናላችሁ ያለው። ስልጣን በሰማይና በምድር የተሰጠው ኢየሱስ ብቻ ነው። ሌላ የለም። ምንም ነገር የለም። በቃ ጌታ እሱ ብቻ የለም። የአሜሪካ መንግስት ጌታ አይደለም። የአሜሪካ ላይ ያለ ጦር አያቸው ተሰብስበው North Korea ምናምን ተሰባስበው ማለት ነው ጦር ምናምን ሲያሳዩ ማለት show ምናምን ሲያሳዩ ማለት ነው። ከዛ አሜሪካ ፈራች ይላል አንዳንዱ። ሞኝ ነህ፣ ሞኝ ነህ አንተ አሜሪካን የምትፈራው ሞኝ ነህ አንተ ሞኝ ነህ። አላወቃትም ማለት ነው። አላወቃትም። እንደነሱ የሚያሳዩ ምናምን መሰለን። ስንት ጦር በየቦታው እኮ ነው ያላቸው። ስንት የሌለ መሳሪያ ነው ያላቸው። እንደዛ ብሎ ነገር የለም። ግን በቃ ያን ሁሉ የሚያሳየው ጌታ ነኝ ነው፣ ሊያስፈራራ እንድትፈራ ምናምን እኔ ያለኝ እኔ ጋ ያለኝ ምናምን እኔ ነኝ ምናምን ሲል ምናምን ጎልያድ ትዝ ያላችሁ ጌታ ሆኖ 40 ቀን ምን መስላል? በቃ መዝሙር ያጠፋባቸው ማለት ነው። ጌታ ሆኖ ነዋ። ማን ነው መጥቶ የጣለው? እስኪ ታስተውላላችሁ? ጎልያድን መጥቶ ማን ነው የጣለው? ታስተውላላችሁ? ማን ነው የጣለው? 40 ቀን የተቀባ የለም ፓስተርዬ። እንዴ ሳኦል መጀመሪያ የተቀባ ጦሩ ሁሉ ዘፈን ጠፋባቸው፣ መዝሙር ጠፋባቸው። እየጮህ ማለት የለበሰው ልብስ ጎልያድን መዘመር ጀመሩ። አርጉ ዛሬ ስንት በቃ ጎልያድን ለጎልያድ የሚዘምራል፣ ለችግር የሚዘምር ምናምን፣ ለድህነት የሚዘምር ምናምን፣ ዘፈን የሚዘምር ምናምን። ከዛ ምን ይመስላል? ያቺ ዳዊት መታ አይደለ ያንከረባበተችው? ልክ ዳዊት የዳዊት የኢየሱስ ምሳሌ ነው። በቃ በአንድ ጠጠር አይደለ አንገቱን በቃ እንዳለ ጣለው። አንገቱን አልቆረጠለም እንዴ? ይሄ ማን ነው ያልተገረዘ ብላ በሰራዊቱ ጌታ በእግዚአብሔር ስም እመጣብሃለሁ አለው። ዛሬ አንገትን አሳልፎ ይሰጠኛል አለው እግዚአብሔር። ምን ይመስላል ታዲያ ጌታ? ከዛ መዝሙር አልመለሰላቸው፣ እልልታ አልመለሰም። አሁንስ ኢየሱስ መጥቶ ሁሉን አልመለሰልህም? ምርኮ አልመለሰልህም? ምርኮ አልመለሰልሽም? ሲወሰደው ሰይጣን አላስመለሰልህም? በቃልም በእውቀት በነገር ሁሉ ባለጠጋ ተደርጋችሁ የለ የክርስቶስን መገለጥ ስትጠበብ ከጸጋ ሁሉ አትጓደሉ ብሎ የለ። ስለዚህ ይህ ጌታ አይደለ ኢየሱስ? ሌላ ጌታ ታውቃለች? ወደዚህ ጌታ መምጣት አለብህ። በህይወት ላይ አንድ ነገር ጌታ ከሆነ በቃ control አድርጓል፣ ገዝቶሃል። ሰው ለተገዛው ደግሞ ባሪያ ነው ለእግዚአብሔር ቃል። ግን ይሄ ጌታ ከገዛ ዋ ወደ ረፍቱ እመራለሁ ነው። ኑ ኑ ላሳርፋቸው ለሱ እኮ ነው። ከኔ ተማሩ ያለው እሱ ነው። እሱ የዋህ ነኝ በልቤቱ ትለኛል። Dictator አይደለም ኢየሱስ። ስንት dictator አይደለም እንደ ያለው በዓለም ላይ ስንት dictator አልኩ። በትዳርም dictator ያለ፣ ባል dictator የሚሆን አለ። እንደዛ ብሎ ነገር የለም። ስንት ተገለበጠ። ስንት ነገስታቶች። እንግዲህ ሊሊ ነይና ዘምሪ እባክሽ፣ ይቅርታ አንድ ጊዜ። ስንት ነገስታቶች ተሄዱ ያለፉ፣ ስንት dictator ነን ያሉ፣ ስንት ተዋረዱ፣ ውርደት ውስጥ ገቡ፣ ስንት በቃ ወደ ሲኦል ገቡ። ንስሐ እንኳን ሳይደርሱ ማለት ነው። ለንስሐ ሳይገቡ ማለት ነው። አምሮባቸው አምሮባቸው ማለት ነው። ይቅርታ። Bless me, bless me, bless me. ሳሉቲ ሳሉቲ ሳሉቲ። አለዛ ሊሊ ልጥራ ትዘምርን። ነገስታቶች፣ ስንት ነገስታቶች ጌታ ነን ያሉ ናቸዋ። አለን እኛ ነን፣ በቃ መሳሪያ አለን፣ ጦር አለን ምናምን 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 ርር ምናምን ሲተነፍሱ አላያችሁም እንዴ? ለምን? ኢየሱስ ብቻ ነው ጌታ። ሌላ ጌታ አላውቅም። ፓስተር ተስፋዬ ሌላ ጌታ አያውቅም። አንድ ጌታ እንዲሆንበትም አይፈልግም። ዘር ጌታ አይሆንብኝም። ገንዘብ ጌታ አይሆንብኝም። ምንም ነገር ጌታ አየህ፣ ጌታ ከሆነ ኢየሱስ በቃ ያኖርሃል እንጂ በሱ ጌትነት ትኖራለህ። በእርሱ ነው የምትኖረው። አሁን በእርሱ እኮ ነው አሁን አሸናፊ ሆን ነው። እኔም እኮ ነኝ፣ እኔም ነኝ፣ በእርሱ ነኝ፣ እኔ በእርሱ ነኝ አልኩ። ተምረናል። በእርሱ የሚል የገባው ሰው በሽታም አይገለውም ብያለሁ። በእርሱ ከገባ እኔም ከገባ በሽታ አይገልህም፣ never አይገልሽም፣ disease አይገልህም። እኔ በእሱ ነኝ አለ። ለዚህ ነው በእኔ ውስጥ ያለው የክብር ጌታ በእኔ ውስጥ አለ። ወደ ለማሸነፍ አትሞክር፣ አሸናፊ ናችሁ እንጂ ለማሸነፍ አትሞክር። ክርስትና ሙከራ አይደለም እንደ ግብፃኖች ሲሞክሩ ተዋጡ አይደለም የሚለው እግዚአብሔር ቃል። እስራኤሎች ግን በእምነት ተሻገሩ ይላል። ቀይ ባህር ማለት ነው። ባለፈው ነግሬሃለሁ። ኢየሱስ መንገድ ከሆነ ቀይ ባህር ትሻገራለህ ብያለሁ። ምንም ማለት በህይወታችሁ ላይ ቀይ ባህር የሆነ ነገር ትሻገራላችሁ። እሱ መንገድ አድርጋችሁታል። ግን ሌላ መንገድ የምታረግ ከሆነ ጉድ ፈላ። ስለዚህ ወደ ትምህርት ፓስተር ተስፋ ወደ ትምህርቱ ግባ። አሁን ሰይጣን ነግሬያቸዋለሁ፣ የዚህ ዓለም ገዢ ነው። ሰይጣን ምን አለ? የዚህ ዓለም ገዢ ነው። እንዳትረሱ፣ ይህን መረዳት አለብህ። አየህ፣ ዛሬ ብዙ ነገር እያቀረበ ይቅርታ በጣም አድርጎልኝ ዛሬ ብዙ ሰዎችን እያሳተ ብዙ ሰዎችን deceive እያደረገ ገዢ ነኝ እያለ እኔ ነኝ እያለ ያለው ሰይጣን ነው። ስንቶቹን እያሳተ ያለ deceive እያደረገ ማለት ነው። ኢየሱስ ጌታ እንደሆነ ካላወክ ነው። ስንቱን በፍርሃት ስንቱን በቃ control አድርጓል። ስንት አድርጎ ነገስታትን control ያደርጋል ሰይጣን። ስንት አድርጎ በአፍሪካ control ያደርጋል። Dictator እንድትሆን ያደርጋል። ከዛ አወዳደቅ በስማ በቃ አወዳደቅ በቃ አወዳደቅ መጥፎ ነው የሚሆነው። አላወክማ ኢየሱስ ብቻ ጌታ እንደሆነ፣ እሱ ብቻ አዳኝ እንደሆነ፣ ማምለጫ አለት፣ ግንበኞች የናቁት የማዕዘን ራስ እንደሆነ፣ እሱ ብቻ አለት እንደሆነ፣ እሱ ብቻ መልስ እንደሆነ፣ እሱ ብቻ መንገድ፣ እውነት፣ ህይወት እንደሆነ እግዚአብሔር የሰጠን እግዚአብሔር ያከበረው ከስም ሁሉ በላይ ስም የሰጠው ሃሃሃ ውይ ፓስተር ተስፋዬ ሊዘል ነው፣ ሊዘል ነው፣ ሊዘል ነው ፓስተር ተስፋዬ። Okay አቴ ልቀጥልላችሁ። Okay። እንዳትረሱ አንድ ቦታ ላንብብላችሁ የእግዚአብሔር ቃል ይቅርታ። አሁን ኢየሱስ ማን ነው? ቅድም ነግሬያችኋለሁ። እንትን ላይ ላንብብላችሁ። I think እንትን ላይ okay I think ሉቃስ ላሳያችሁ ሴጣን ምን እንዳደረገ ሴጣን ላሳያችሁ። ሴጣን አሁን ቅድም ነገር ያለው አይደል? አሁን የዚህ ዓለም ገዢ እሱ ነው ብያለሁ። እንዳትረሳ። አሁን still መቀየር አትችልም እንጂ የዚህ ዓለም ገዢ እኔና እናንተ በዓለም ብንሆን ከዓለም አይደለንም። ጌታም ሲጸልይልን ከዓለም አውጣቸው ብዬ አለምንም ከክፉ ጠብቃቸው ነው ያለው። አሁን እኔና እናንተ በዓለም ብንሆን ከዓለም አይደለንም።
እኔና እናንተ አገራችን በሰማይ ነው። አየህ፣ አሁን የዚህ ዓለም ገዢ ሰይጣን ነው። ይህን መካድ የለብህም። የዚህ ዓለም ገዢ ማለት ነው። አሁን እሱን እየጠበቀው ያለው አንድ መላእክት ነው። በአንድ መልአክ ያዋርደዋል። አንድ መልአክ፣ አንድ angel ብቻ እየጠበቀው ያለው ማለት ነው። ጊዜ ያለው ማለት ነው። አሁን እናሳይ። በጣም የሚያስገርም እንዴት እንዳደረገ ጌታ ራሱ እንዴት እንደፈተነው። ጌታ ትዝ አላችሁ? በምድረ በዳ ተፈተነ ጊዜ ይህን እንጀራ ድንጋዩን ወደ እንጀራ ለውጥ ስለው ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል እያለ ግን ላሳያውን ሰይጣን ምን እንዴት እያደረግ ሰው እንዴት deceive እንደሚያደርግ ገዢ እንደሚሆን እንደሚገዛቸው ማለት ነው። አልኩ በሃይማኖት ውስጥ ካለ ገዝተዋል። ኢየሱስ ሃይማኖት አይደለም። በዘር ውስጥ ካለ ገዝተዋል። ኢየሱስ አይደለም ጌታ ሆኖብሃል። ዘር ራሱ ጌታ ሆኖብሃል። ያ ዘር ጌታ ሱስ ውስጥ ካለ ሱስ ራሱ ጌታ ሆኖብሃል። ሱስ ውስጥ ራሱ ጌታ አለ ጌታ ሆኖብሃል። በቃ ያለ እሱ መኖር አትችልም። ጌታ ሆኖብሻል። በቃ መጠጡን፣ ስካሩን፣ በቃ ብቻ በቃ የፈለግ ጫት ይሁን ምን ይሁን አሽሹን፣ drug ውስጡን ጌታ ሆኖብሃል። ስንቱ አይደለ እስር ቤት እያጣበበ ያለው አሽሹ ምናምን ገብቶ ምናምን ትዋረዳለህ ማለት ነው። ግን ሉቃስ ላይ በጣም ላሳያችሁ፣ ሉቃስ ምዕራፍ 5 ላይ እንደዚህ ላሳያችሁ። ዲያብሎስም ረጅም ወደሆነ ተራራ አወጥቶት እንደዚህ አለው። ላሳያችሁ። Okay፣ አውጥቶት የዓለምን ነገስታት ሁሉ በቅጽበት አሳየው ይላል። ለኢየሱስ እኮ ነው ሲፈትነው ማለት ነው። ረጅም ተራራ ላይ ወሰደው ኢየሱስ። ከዛ የዓለምን ነገስታት በቅጽበት ነው ያሳየው ለኢየሱስ ማለት ነው፣ እንዲሰግድለት ማለት ነው። አልኩ ዛሬ ስንቱን እያሰገደ ነው ሰይጣን። ስንቱ በጣም የሚያሳዝን ከእኔ በቃ እምባዬ ነው። ብሶ ምድራችን ላይ ያለው አመፅ፣ ያለው አመፅ፣ ያለው ክፋት፣ ያለው በቃ ክፋት መተት በጣም የሚያሳዝን። ጠዋት church ናቸው፣ ከሰዓት ጠንቋይ ቤት ነው። ጠዋት ሲያስቀድሳል፣ ከሰዓት ጠንቋይ ቤት ነው። በጣም የሚያሳዝን ነው። ሁለት አምላክ እያመለኩ ሰው ለሁለት ጌታ መገዛት አችልም። አሁን ምን አደረገው መሰላችሁ? አውጥቶት የዓለም በቅጽበት አሳየው። ተመልከቱ። ከዛ ምን አለው? ዲያብሎስም ይህ ስልጣን ሁሉ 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 ክብራቸውም ለእኔ ተሰጥቶኛል። አንደኛ ለምወደው ለማንም እሰጣለሁ አለ። ለአንተም ብሰግድልኝ ይህ ሁሉ ለአንተ ክብር ነው አለ። አንደኛ ለምወዳቸው አለ። ሰይጣን እኮ የሚሰጥህ ይህን ሁሉ ክብር አሳየው ለጌታ ማለት ነው። አይገርማችሁ? ይሄ ሁሉ ተሰጥቶኛል አለው። አልኩ ዛሬ ስንቱን ሰይጣን ጌታ በህይወታቸው ላይ ጌታ በተለያየ ነገር ይይዝና ጌታ ይሆንብሃል። በተለያየ ሱስ ውስጥ ይይዝና ጌታ ይሆንብሃል። በቃ ያለሱ መኖር አትችልም። ለሱ ብለህ ትገላለህ፣ ትሰርቃለህ፣ ብዙ ነገር ትገባ ያደርጋል። እኛ እንደዛ ነፍስ ያደርገን የነበረው ስንሰርቅ፣ ዋቴ ስንሰራ፣ ስናስፈራራ በስሜማ እኔማ ስንቱ ነግድ ነበር መሰላችሁ። ተስፋዬ ካለ ማንም ሰው ሚነካው የለም። የሚያስፈራራ ማለት ነው ጌታ ምናምን። ከዛ ምን አለ መሰላችሁ? ሁለት ነገር ተናገሩ። እንደዚህ አለ። አንደኛ ለምወደው ለማንም እሰጠዋለሁ፣ ለአንተም እሰጥሃለሁ። ምን የምታደርግልኝ? ብትሰግድልኝና ለአንተ ይሆናል፣ በፊቴ ብትሰግድልኝ ለአንተ ይሆናል አለ። ጌታ ወይድ አለው ሰይጣን፣ ለአንድ ለአምላክህ ስገድ ተብሎ ተጽፏል። አያችሁ፣ ስንት ክብር እሰጣለሁ። ስንት አልኩ ክብር የሚፈልጉ፣ ስንት ጠንቋይ ውስጥ የሚሄዱ፣ ጥንቆላ ውስጥ የሚሄዱ፣ ስንት ዘፋኝ፣ ስንት ባለስልጣን ምድራችን ላይ ጠንቋይ ቤት የሚሄዱ ማለት ነው፣ ክብር እየፈለጉ ማለት ነው። ይሄ ምን አድርጓል ማለት ነው? ጌታ ሆኗል ማለት ነው። ክብር ራሱ ጌታ ከሆነብህ ተሳስተሃል። ለእኔ ክብሬ ፓስተር ተስፋዬ ነው። ለዚህ ነው ፓስተር ተስፋዬ የትም ብመጣ አሜሪካንም church ብሄድ መሽከርከር መዝለሉን አያቆምም። ክብር የለም፣ የሚይዘኝ ነገር የለም። I don't care ሚል ኮላ I don't care ሰው ከሰው አርነት የወጣው ሰው ነኝ እኔ። ከሰው አርነት ካልወጣችሁ ከባድ ነው። ምንም ሰው እንዲይዝ የሰው ነገር እንዲይዝ ያስፈልግ። አየ ብሰግድልኝ አለው ለምወዳችሁ እኮ ነው አለው። ዛሬ ስንቱን እያደረገ አይደል? ስንቱን ከዛ control ያደርጋል ሰይጣን። ከዛ ጌታ ይሆንብሃል።
አየ ኢየሱስ መጥቶ ስራውን እንዳፈረሰ የእግዚአብሔር ልጅ የተገለጠው የዲያብሎስ ስራ ሊያፈርስ ነው። ስራውን ያፈረሰው ማን ነው? ኢየሱስ ነው። ያዋረደው ማን ነው? ኢየሱስ ነው። ጌታ ለእኛ ስልጣን ሰይጣን እንደ መብረቅ ሲወድቅ አየሁታል። እባብና ጊንጡ ስልጣን ሰጧቸው፣ የሚጎዳቸው የለም አለ። መናፍስት ስማችሁ መዝገብ ስለተጻፈ ደስ ይበላችኋል። አሁን ይኸውልህ ሰይጣን አለ፣ ብዙዎቹን control አድርጓል በዓለም ላይ ብዙዎች። በጣም እኮ ነው የሚያሳዝነው። ቻይና ብትል አያቸው ጦር ምናምን እሷ ተመካችሁ ያ ነው። የለም ኢየሱስ፣ ኢየሱስ የለም። ሌላ North Korea ብትሄድ የለም ኢየሱስ። በቃ የለም ኢየሱስ የለም። ኢየሱስ ከሌለህ እንደ ሀገር ብትሄድ ታዝናል። ማት ሃይማኖት ነው ያለ ማት በጣም እኮ የሚያሳዝን ነው። ወንጌል እኮ ለዚህ ነው ጌታ ሂዱ ያለን ወደ ዓለም ወንጌል ለፍጥረት አድርሱ አለ። ሂዱ እኮ ነው ያለው፣ ወንጌል አድርሱ ነው ያለው። አየህ እኔ አልፈርድባችሁም፣ ቃል የሰሙት ቃል ይፈርድባችኋል። ቃሉን ይፈርድብህ፣ የሰማው ቃል ይፈርድብሃል። ሰዓት ስንት ነው? Okay አለኝ ሰዓት፣ ይቅርታ። አሁን የዚህ የሰይጣን ምን አደረገ? ገዢ ነኝ አለ። አሁን ብዙዎቹ ቅድም ነግሬያቸዋለሁ፣ እያሰገደ ነው ያለው፣ እያሰገደ ነው ያለው፣ እየሰገዱለት ነው ያለው። ብትሰግድልኝ አለው ለአንተም እሰጥሃለሁ አለ። ወድ አለው ሰይጣን ለአንድ ለአምላክ ለእግዚአብሔር ስገድ ተብሎ ተጽፏል አለ። ለእግዚአብሔር ብቻ ሰግዳለሁ አለው። ዛሬ ጌታ ማን ነው? በህይወት ላይ በህይወትሽ ላይ ማን ነው? ማን ነው እሱ? ማን ነው ጌታ የሆነው? በፋይናንስሽ ላይ ጌታ ሆኗል ኢየሱስ። በቤትሽ በትዳርሽ ላይ ጌታ ሆኗል ኢየሱስ። በአገልግሎት ላይ ጌታ ነው ኢየሱስ። በ church ላይ እሱ ሆኗል። እሱ ብቻ ነው ጌታ። Dictator የለም፣ ሃይማኖት የለም። እንደ ሎዶቅያ ቤተክርስቲያን ካልሆናችሁ በስተቀር ማለት ልጠፋሽ ነው ማለት እኮ ልጠፋሽ ነው ወይ በራድ ወይ ትኩስ አልሆንሽም ማለት ወይ ከጸጋ አልሆነች ወይ ከህግ አልሆነች። ሀብታም ነኝ ብላ ሰው ቆማለች። ብር ሀብታም ምናምን ማት አለ 100 200 300 300 ወይ 10,000 አባል አለኝ ምናምን ምናምን ሀብታም ነኝ ምናምን ምናምን። ኧረ ተው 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 ተው፣ ውጣ ውጣ፣ ከዛ ውስጥ ከዛ mind ውጣ። እንደ አብርሃም አራቱን አቅጣጫ ማየት ጀምር። እንድትመቸው vision ይኑር፣ vision ይኑርሽ፣ vision ራእይ ይኑራችሁ። ራእይ የሌለው መረን ነው እንጂ ማትደላደል ማትነቃነቅ አይደል? የጌታ ስራ ይብዛላችሁ አይደል ያለው? የጌታ ስራ ይብዛልን ያለው ማትደላደል እኮ ነው። አሁን ሰይጣን ብዙዎችን አልኩ እኮ ስንት ነገስታት ልባቸው አብጠው ሲዋረዱ ሲዋረዱ ውርደት ውስጥ እኮ የሚገብቱ በጣም እኮ የሚያሳዝናችሁ መጨረሻቸው የሚያሳዝን። ሰይጣን ያከብርሃል፣ ይሰጥሃል። ነፃ ስጦታ የለውም ሰይጣን። ያዋርድሃል፣ በቃ ያዋርድሃል፣ ያካብትሃል፣ ምን ይልሃል፣ ከዛ ትዋረዳለህ። አሁን እሱ ነው ጌታ ሆነብህ፣ ጌታ ሆኖብሃል። ግን ኢየሱስ ነው ዛሬ መልእክት ምንድን ነው ፓስተር ተስፋዬ? ኢየሱስ ጌታ ነው። ጌታ የለም ሌላ። እዚህ ቤት ጌታ ኢየሱስ ነው፣ ሌላ የለም። እንጅሩ እንጅሩ አለ። በጤናሽ ላይ ማን ነው ጌታ? በትዳርሽ ላይ ማን ነው ጌታ? በቤትሽ ማን ነው ጌታ? እነካ ፓስተር ተስፋዬ ባሉ ነው dictator ምናምን እንደዛ ብሎ ነገር የለም። Dictator ምናምን ሴትየዋ እንዳለች ማለትም ወደ church ሲመጡ ተጋጭተዋል። መኪና ውስጥ ማለት ተኮራክመዋል፣ ባልና ሚስት ማለት ነው። ከዛ church ገቡ ማለት ነው። ቁጭ አሉ። ልክ በቃ ቦታ ያዙና ቁጭ አሉ። ሰባኪ ስብከት ጀመር። ስብከት ሲሰብክ ባሏን የሚናገር ቃል ነው የሚናገረው። ብድግ እያለች ንገረው ትላለች። አሁንም ሲናገር ብድግ በቃ አላሰብክ አለ ሰውየው፣ ንገርልኝ ትላለች። በቃ ለባል ተጣል ተኮራኩሞ ነው የመጡ church ሲመጡ ማለት ነው። ከዛ መጨረሻ አሁንም ተነስታ ንገረው ትላለች ሲናገር ማለት ነው። መጨረሻ ላይ እሷን የሚናገር ቃል ሲናገር አሁንስ አበዛዋለችና ቁጭ አለች። አሁንስ አበዛው።
ምንድን ነው ጌታ በሀገራችሁ ላይ? ኢየሱስ ጌታ ነው። በኢትዮጵያ ላይ፣ ኤርትራ ላይ ማን ነው ጌታ? እንዴ ምን ነካ ፓስተር ተስፋዬ? እንዴ ኦሮሞ ነው። ምን ነካ ትግሬ ነው? እንዴ አማራ ነው? እንዴ ምን ነካ አማራ ጌታ ነው። ምን ነካ ምን ነካ? ተሳስተሃል። እባክህ ተው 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 ተው፣ ግደል ውጣ፣ ተው ተው፣ ውጣ እባክህ ተው። እንደዛ ብሎ ነገር የለም። ምን ነካ ነጩ ነው ጌታ፣ ጌታ ነው ጥቁሩ ነው። እንደዛ ብሎ ነገር የለም። ኢየሱስ ብቻ ነው ጌታ። ዛሬ ልነግርህ ነው የመጣሁት። ይህን ካመንክ በሕይወትሽ ላይ ጌታን ተቀብለህ፣ በሕይወትሽ ላይ ጌታን ተቀብለሽ አንግሹ። ንጉሥ ይሁን እሱ፣ በልብ ላይ ይንገስ። ለዚህ ነው ልብን ስጠኝ የሚለው ምሳሌ እኮ 23:26 ላይ ልብን ብቻ ስጠው ለጌታ። ልባችሁ ላይ የነገሰው ምንድን ነው? ምንድን ነው? ኢየሱስ ነው? ጌታ ነው? ጌታ ነው? እሱ ነው የሚፈልቀው ከአፍ ውስጥ ወይስ እከሌ ነው? እንዴት ነው እቲቱ እንቅፋት ሲመታሽ ማን ነው? እከሌ ነው ወይስ ኢየሱስ ጌታ ነው? ከቤ ነው ወይስ? አረ ፓስተር ተስፋዬ ቶሎ ቶሎ በል እባክህ፣ ቶሎ ቶሎ በል። ኢየሱስ ነው ማን ነው እሱ ውስጥ የገባው ኳሲል ምናምን ቦቅዬ ትል ነበር ድሮ እናቴ። ቦቅ እንቅፋት ቦቅዬ ትላለች። የገባው ቦቄ ነው አባቴ ባሌ ነው ባሏ። ስለዚህ ለሁለት ጌታ መገዛት አይቻል አልኩ። ዛሬ ብር ራሱ የገዛው ማታ አለ። በቃ ጌታ የሆነበት ብር፣ ብርን የሚወድ ብርን አይጠግብም ይላል ምሳሌ I think 5:10 ላይ። ብር የምትወድ ከሆነ አትጠግብም። እሱ ገዢ ከሆነ ላሳየ የእግዚአብሔር ቃል ሰው ለሁለት ጌታ መገዛት አይችልም። ዛሬ ምንድን ነው የገዛ? ብር ገዝቶሃል፣ ጌታ ሆኖብሃል፣ ጌታ ሆኖብሻል። አረ በጣም እኮ ነው የሚያሳዝን የሚያስለቅስ ምድራችን ላይ ለብር እየተሰራ ያለው እየሰሩ እያያችሁ አይደል? ብር ጌታ ሆኖ እዚህ porno፣ sex፣ ሴቶች ስጋቸውን የሚሸጡ porno እያያችሁ ነው። እንትን ላይ ለሴክስ ለምን ስንት ድንግልናዋን የሚሸጥ ለብር፣ ስንት ብር የሚወድ፣ ስንት ብር ጌታ የሆነበት ማለት ነው። ስንት አለ በዓለም ላይ ስንት በቃ አመፅ የሚሰራበት። ፓስተር ተስፋዬ በምን አወቅ? እኔ እዛ ነበርኩ አልኩ እኮ፣ እዛ ነበርኩ አልኩ እኮ። እኔ እኮ እኔ ነው የምነግርህ። እኔ ያለሁበትን የነበርኩበትን ቦታ ነው እኮ የምነግርህ። ለብር የማንሰራው ስራ የለም፣ የማናረገው የማንቆፍረው ጉድጓድ የለም ብር ለማግኘት። አሁንም እንደዛ እኮ ነው። ብር ጌታ ሆኗል ማለት ነው። ምሳሌ ምዕራፍ 1 ላይ ነው፣ ይቅርታ አድርጉልኝ። No, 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 no። ማቴዎስ 6:4 ላይ እንደዚህ አለ። Okay፣ ለሁለት ጌቶች መገዛት የሚችል ማንም የለም። ወይም አንዱን ይጠላል፣ ሁለተኛውን ይወዳል። በለው ወይም አንዱን ይወዳል፣ ለሁለት ጌቶች መገዛት አይቻልም። ለሁለት ጌቶች መገዛት አይቻልም። ምረጡ ዛሬ፣ ዛሬ ምረጪ። ማን ነው ጌታ ቤትሽ ላይ እንዲሆን የምትፈልጊ? ብር ነው? ሀብት ነው? ምን ክብር ነው? ምንድን ነው? ምረጧ። ሰው ለሁለት ጌቶች መገዛት አይቻልም። እንዳምብልህ ወይም ለአንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም ወደ አንዱ ይጠጋል፣ ወይም ሁለተኛውን ይንቃል። አንዱን ይወዳል፣ አንዱን ይጠላል። በቃ መምረጥ አለ። ለሁለት ጌታ መገዛት አትችልም። የኢትዮጵያ ሕዝብ፣ የኤርትራ ሕዝብ እነግርሃለሁ፣ ጆሮ ካለ እነግርሃለሁ፣ ከሰማ ማለት ነው፣ ከሰማሽ ማለት ነው። አትችልም። ማንም ለሁለት ጌታ መገዛት አይችልም። ወይ ያንን ይንቃል፣ ወይ ያንን ይተዋል፣ ወይ ያንን ይተዋል፣ ወይ ያንን ይንቃል። ምረጡ አለ፣ ምረጡ አለ። ቆይ ላንብብላችሁ በጣም okay አልኩ። ዛሬ ስንቱ ለገንዘብ የተገዛ አለ። ስንቱ አልኩ እኮ እያያችሁ ያለ porno፣ sex movie የሚሰሩ ምን የመሳሰሉ ወጣቶች ይሄ ሁሉ እያደረጉ ያሉት ለብር ነው። ሴክስ የሚሰሩት ማለት ነው። ስንት ገላቸውን የሚሰጡ፣ ስንት ብር የሚወድ፣ ብር ብር ብር፣ በቃ mind ኡ ብር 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 ብቻ፣ YouTube YouTube ብር ብር፣ ውሸት እየዋሸ fake news እያወራ ስንት እንደሚረብሽ አላወቀም። አገር እየዋሸ አገር እንዲህ ነው እያለ እየዋሸ በቃ ምን አልኩ እኮ ኢትዮጵያ መንግስት አይሰማም አልኩ እኮ። ቢሰማ ኑሮ እዚህ አይደርስም ነበረ።
አይሰማማ። ጻድቅ መጥቷል አልኩ በኢትዮጵያ ላይ አይሰማህም። Never አይሰማህም። ትጮኻለህ ትጮኻለህ፣ የትም አትደርስም። መጮህ እንደ እንትን እንደ ሳፋ ትጮኻለህ። በቃ መጮህ ብቻ ነው የምታመጣው ነገር የለም። ናች ምድር እየጸለይን ያለን ለኤርትራ እንጸልያለን፣ ለመቀሌም እንጸልያለን፣ ጸሎት እንጸልያለን። እኛ እንዲህ እንዲሆነ የእግዚአብሔር ፍቃድ አይደለም። አየህ፣ ሰው ጌታ መሆን ነው የፈለገው፣ ስልጣን ነው የሚፈልገው፣ በቃ ገዢ ሊሆን የሚፈልገው ምናምን፣ ግን አላወቀም ኃላፊነት እንዳለ። አየህ፣ የዛ በላይ ጌታ እንደሆነ አላወቁም። አልኩ እኮ መንግስታቶች በዓለም ያሉ አላወቁም። እሱ እንደሆነ እሱ ብቻ እንደሆነ አላወቁም። የክብርን ጌታ አውቀውት በሆነ ባልገደሉት ነው። አያችሁ፣ ይሄ ጌታ ኢየሱስ ብቻ ነው። ለሱ ብቻ ነው መገዛት ያለብህ። ሮሜ ምዕራፍ 6:16 ላይ እንደዚህ አለ፣ ሰው ለሚታዘዝ ሁሉ ጌታ ነው ባሪያ ነው ይላል። ለሚታዘዘው ሁሉ ባሪያ ነው። አያችሁ፣ ዛሬ I think ቁጥር 1 ማሳየህ፣ ቁጥር 2 ደግሞ ኃይለኛ ይሆናል። የትምህርት አርዕስት ፓስተር ተስፋዬ ምንድን ነው? ኢየሱስ ጌታ ነው። በቃ ኢየሱስ ብቻ ጌታ፣ አንድ ስም ብቻ በሰማይና በምድር፣ አንድ ስም ብቻ ኢየሱስ ብቻ በሰማይና በምድር ኢየሱስ ብቻ ሁሉን አጠቃሎ ይገዛ፣ ግርማው ያብረቀርቃል። ሌላ የለም። አንድ ስም ብቻ ጌታ ማቀሱ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ። አየው፣ እግዚአብሔርን የምታከብሩት እግዚአብሔር አብ ኢየሱስ ጌታ ነው ስትል ነው። ከሌላ አይፈልግም አልኩ። መንፈስ ቅዱስ አሳያለሁ። ቁጥር 2 ላይ ክርስቶስን ሊያከብር ነው የመጣው። ያለ መንፈስ ቅዱስ ኢየሱስ ጌታ ነው ማለት አትችልም ነው ወገኖቼ። ኢየሱስ ጌታ ነው። ሌላ አናቅም። ሌላ ፓስተር ተስፋ አይሰብክም። ሌላ አይዘምርም። ሌላ አያወራም። ወሬው ኢየሱስ ነው። ኢየሱስ ብቻ ክብር የሰጠው ፓስተር ተስፋ ያከበረኝ፣ የወደደኝ፣ ወንጌል ልሰብክ ያደረገኝ እሱ ብቻ ነው። ሌላ የሚያሳምርሽ ዘመን እንዲለመልም ጻድቃን እንደ ዘንባባ ያፈራል ይላል። እንደ ሊባኖስ እንደ ዘንባባ ያፈራል። እንድታፈራ የሚረዳ እሱ ብቻ ነው። እውነተኛ ክርስቲያን የሚያደርጋችሁ እሱ ነው። እንዳትረሳ፣ ኢየሱስ ጴንጤ አይደለም፣ ሃይማኖት አይደለም፣ ኦርቶዶክስ አይደለም፣ ካቶሊክ አይደለም፣ አይደለም። እሱ ህይወት ነው። ፓስተር ተስፋዬ ሰዓት okay፣ ሰዓት sharp። ዛሬ ቁጥር 1 ፓስተር ተስፋዬ ምንድን ነው የትምህርት አርዕስት? ኢየሱስ ጌታ ነው። ጌታ ነው። በአሜሪካ ላይ በዋይት ሀውስ ውስጥ ጌታ ነው። በኢትዮጵያ ላይ ጌታ ነው። በአፍሪካ ላይ ጌታ ነው። በዓለም ዙሪያ ሁሉ ጌታ ነው። እንዳትረሳ፣ ጌታ ብቻ አይደለም፣ የጌቶቹ ጌታ ነው እሱ። ምን ታመጣለህ? ርር በል፣ የሃይማኖት ሰው ድብን በል። ጌታ እሱ ብቻ ነው። የሚያስመልጥህ ከመጣው ቁጣ የሚያስመልጥ እሱ ብቻ ነው። ከመጣው ቁጣ የምታመልጠው በእሱ ብቻ ነው። ሌላ የሚያስመልጥ የለም። እግዚአብሔር ያከበረው አሳይሃል። ከስም ሁሉ በላይ ስም የሰጠው ሌላ ማለት መዘመር ለሱ ነው። መስበክ ኢየሱስን ነው። ቃሉ እኮ በአፍም በልብም ሆኖ ቀርቧል። የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍ ብትመሰክር ነው። እግዚአብሔር አብ ከሙታን እንዳነሳው በልብ ብታምን ትድናለህ። እንዳትረሳ፣ በአፍ ትጸድቃለህ፣ በአፍ ትኮንናለህ። ሰው በሚናገረው ከንቱ ፍርድ ቀን እመለሳለሁ። እቼ ምላስሽ ኢየሱስ ጌታ ነው ካላለ ማምለጥ የለም፣ ማምለጥ የለም፣ ማምለጥ የለም። እንደው አሳይሃለሁ፣ ቁጥር 2 አሳይሃለሁ። በስመ ትንቢት አወጣ ተናግረና አጋንንት አወጣን በስም ጌታ ምናምን አላቃችሁም ወዲያው እናንተ አመፀኞች አለ ማለት ስለ አንተ በእሱን ፍቃድ የማታረግ ከሆነ ጌታ ጌታ ብትል ከባሱ እሱ 10 ቁጥር 2 ላይ አሳይሃለሁ። አላውቃችሁም አለ። ግን ጌታ ከሆነ ትክክል ትሄዳለህ። ከልቤ ልንገርህ፣ ካለ ኢየሱስ ጌታ ነው አላውቅም፣ አላውቅም። በቃ ምን ብትነግሩኝ አያዋጡልኝም፣ አልሰማችሁም። ጆሮ ራሱ ወደ ንግግሬ ነው ያለኝ። ጆሮ ወደ ንግግሬ አድርግናል። ልጄ ሆይ ጆሮን ወደ ንግግሬ ወደ ቃል ያዘንብል ያለኝ።
ሌላ ፓስተር ተስፋዬ trash አይሰማም። የለኝንም አቅም አለኝ ነው። Negative አቅም የጆሮዬ positive ነው የሚያውቀው ማለት ተቀድሷል። ተቀድሳለ ሰውነታችሁ ቅዱስ አድርጉና አቅርቡ አይደለም የሚለው የእግዚአብሔር ቃል። ማቅረብ አለ። ዓይንን ማቅረብ አለብህ፣ ጆሮን ማቅረብ አለብህ። መቀደስ አለ። በጎቼ ድምፄን ይሰማሉ። ሌላ መስማት የለም። ይሄ ፊሽካ ምናምን አትሰማም። እዚህ ላይ ምናምን ውሸት፣ fake news ማት ነው ያለው። Fake news ምናምን ማት ማት አልኳት። በአሜሪካ ላይ ራሱ ማት። ፓስተር ተስፋ አይበቃህም? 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 ቁጥር 1 እየገባችሁ ነው። ታስገባላችሁ፣ ትልካላችሁ፣ እ? እ? ተልካላችሁ፣ ታስገባላችሁ ወይስ ምን ሌላ ምን እንስበካችሁ? እንግዲህ ከዚህ ሌላ ምን ስብከት ትፈልጋለህ? ትንቢት ተናገር ፓስተር ተስፋዬ። ሰራዊት ጌታ እግዚአብሔር እንዲህ ይላል። እሱ ነው ዛሬ እያባለጉ ትንቢት እየተናገሩ እያባለጉ ክርስ ጴንጤውን እያባለጉ ያሉ። ብታቆም ይሻልሃል። ይህን ስበክ፣ ጸጋ ቃል በትንቢት አታባልግ ሰው እንዲሆንልህ እንዲህ ብሎ ነገር የለም። ስለዚህ ኢየሱስ ጌታ ነው። አሜን። ጌታ ነው፣ ጌታ ነው፣ ጌታ ነው። ሁሌ ጌታ ነው። በቃ ጌታ ነው። ጌታ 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 ጌታ። ምንም አይነት social media ላይ ጌታ ነው። ፌስቡክ ላይ ጌታ ነው። ዩቱብ ላይ፣ ቲክቶክ ላይ ጌታ ነው። Website ጌታ ነው። ሬዲዮ ላይ ጌታ ነው። ጌታ ብቻ አንድ ሲደመር አንድ የሚያሳምርሽ እሱ ነው። ጥበብ የሚሰጥ እሱ ነው። ማስተዋል የሚሰጥ እሱ ነው። በቃ ሞገስ የሚሰጥ እሱ ነው። እኔን ያገኘ እኮ ህይወትን ከእግዚአብሔር ሞገስ ይቀበላል። እኔን ያጣ ትጎዳለህ ነው ያለው። ትጎዳ የኢትዮጵያ ሰው አልኩህ። የኢትዮጵያ ችግሩ መንፈሳዊ ነው። ሌላ ምንም ችግር የኢትዮጵያና የኤርትራ ችግራቸው መንፈሳዊ ነው። ችግራቸው ማን እንደሆነ ነገራቸው ኢየሱስ ነው ችግራቸው። አላወቁትም። Antichrist ኡ በሃይማኖት ሁሉ እየተቃወመ ነው ያለው። ጌታን ሊያስወጣ እየፈለገ ነው። Antichrist ኡ ነው። ግን ኢየሱስ ጌታ ነው። ስለዚህ ጌታ ኢየሱስ ጌታ ነው። እንግዲህ አጭር ጸሎት እንጸልይ እዚህ ላይ ጌታን ከተቀበልክ ይሄ church አይደለም ብያለሁ። Church ሂድ፣ ጌታን አግኝቻለሁ ብለህ እዛ ደቀ መዝሙር ያስተምሩ፣ ደህንነት ያስተምሩ። ፓስተር ተስፋዬ እኔ ያለሁበት church የለም ካል ፓስተር ተስፋዬ አለማየሁ ዩቱብ ላይ፣ ተስፋዬ ፌስቡክ ላይ ገባ። አብሶ ተስፋዬ አለማየሁ contact ላይ link እንትን ላለ contact ኡ ላይ link አለ Word of Faith የሚል click ስታደርገው website ውስጥ ይከታል። ሚዲያ ብትገባ ማት አለ። ፓስተር ተስፋዬ ያልጫንላችሁ ነገር የለም። ማት ማት ሲሶ እየገባ ነው እዛ ላይ። ስለዚህ ኢየሱስ ጌታ ነው። አሜን። አጭር ጸሎት ጸልያለሁ። ምንድን ነው ፓስተር የምትለን? ተቀበለውና ጌታ ይሁን በሕይወት ላይ ብዙ ነገር በሕይወት ላይ ጌታ ይሁን፣ በሕይወትሽ ላይ ጌታ ሆኗል። ጌታዬ ብለህ እቀበልሃለሁ በል። ቅድም አልኩህ እኮ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር አብ ከሙታን በልብ ብታምን ትድናለህ አለ። መቼ ነው ኢየሱስ ጌታ ነው ያልከው? መቼ ጌታ ሆኗል? እንደ ጌታ ያልሆነ እንደ ጌታ ትላለህ አልኩህ እኮ ጳውሎስ አሳያለሁ ቁጥር 2 ላይ ጌታ ሆይ ያለው ምን እንዳትፈልጋለህ? ጌታ ማለት ስንት አልኩ እያንበረከ እየሰማችሁ አይደል? ስንቱን በቃ ስንቱ ወደ ጌታ እየመጣ እያለቀሰ ሲነግራችሁ አታዩ? ስንት በሃይማኖት ያሉትን እየነካ ስንት ጌታ ራሱን እየገለጠላቸው። አጭር ጸሎትን የሚጸልየው ተቀበለው ጌታ ጌታ አድርገው። ከዛ በኋላ ታይዋለህ፣ ጌትነቱን ታያለህ። አጭር ጸሎት እኔ የምለው ጮክ ሬዲዮ ላይ አለ፣ ሬዲዮ ላይ አለ፣ yes ሬዲዮ ላይ እየሄደ ነው። Thank you። እኔ የምለው ጮክ ፌስቡክ ላይ ማት ቦታ ማት ማት ቦታ ሄዳል፣ ማት ሺ ሺ ሺ ቦታ ሄዳል፣ መሰንጀር ላይ ማት ማት ቦታ ሄዳል። እናንተ ብቻ አይደላችሁ። እኔ የምለው ጮክ በል ጸልይ። ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናለሁ ኢየሱስ ጌታ ነው ብዬ በአፌ መሰክራለሁ። እግዚአብሔር አብ ከሙታን እንዳስነሳው በልቤ አምናለሁ። ስለተቀበልከኝ ልጅ ስላረከኝ በመንፈስ ቅዱስ ኃይል ስለምትሞላኝ አመሰግናለሁ። አሜን። በቃ አጭር ጸሎት welcome ወደ ኢየሱስ። አጭር ጸሎት ሬዲዮ ላይም ስላለ welcome። አጭር ጸሎት ይህን ካረክ በሬዲዮ ላይ አጭር ጸሎት። የመጀመሪያ ስራ ዮሐንስ ወንጌል ማንበብ፣ ሁለተኛ ቅድም ነገር ያለው ሌላ ፓስተር ተስፋዬ ለም ዩቱብ ላይ፣ ተስፋዬ አለማየሁ ፌስቡክ ላይ ታገኛለህ። ሬዲዮ አለ 518 907 9015 በ mobile phone በቤት phone ይህን ካለን save አድርጉትና ማት ቦታ ይሄዳል። ካናዳ ያልፋል ይሄዳል፣ ብዙ ሀገር ይሄዳል እና በቤት phone ነው። ስለዚህ እግዚአብሔር እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ይሄ ትምህርት ፍሬ ያፍራ። ይሄ ትምህርት ጌታ ያልሆነ ሰው በህይወቱ ላይ ጌታ፣ በዘመኑ ላይ ጌታ በኢየሱስ ክርስቶስ ስም እግዚአብሔር እናመሰግናለን።
ሰው ለሁለት ጌቶች መገዛት አይችሉም ብለሃል። ወይ አንዱን ይወዳል አንዱን ይንቃል ብለሃል። በኢየሱስ ስም ጌታ ሆይ ዛሬ ስለወሰኑ ስለዳኑ ሰዎች አመሰገንኩ። ከፍ ከበር ስም ይባረክ። በኢየሱስ ስም አሜን አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌትነቱን የሚቃወም ማን ነው? አረ ማን ነው? ኢየሱስ ጌታ ነው። ኢየሱስ አዳኝ ነው። ኢየሱስ ፈዋሽ ነው። ኢየሱስ ቀዳሽ ነው። ኢየሱስ ያስቅሃል፣ ያስቅሻል። ኢየሱስ እኔ ሳቀ እየመጣ ነው። ስለዚህ ይህን share አድርጉት። Subscribe፣ share፣ share፣ like ብዬም አላውቅም። እኔ በቃ ላኩት፣ share አድርጉት። ይጠቅማል ለሰዎች ላኩላቸው። ወንጌል አብረን እንስበክ በቃ። ስለዚህ ጌታ ጸጋ ያብዛላችሁ። ሰላም ብያችኋለሁ። ጸጋ ያብዛላችሁ እና thank you ሰላም ብያለሁ። በቃ ኢየሱስ ጌታ ነው። I think ቁጥር 2 ለማክሰኞ እንገናኝ። ኢየሱስ ጌታ ውስጤ እየሳቀ ነው። ሳቀ እየሞላብኝ ነው። ምን ልበል ታዲያ? ይህ ጌታ ነው የሚኮረኩር፣ ይኮረኮርኮር ያደርጋል፣ ይኮረኩርሃል። ኢየሱስ ጌታ ነው። ጸጋ ያብዛላችሁ። Share አድርጉት። ኢየሱስ ጌታ ነው። Thank you ተባረኩ። ጌትነት።